ሕክምና አገልግሎት ዘርፉን የ2014 በጀት ዓመት የ6 ወራት አፈጻጸሙን ከዞን፣ ከወረዳና ከልዩ ወረዳ ከተወጣጡ ዘርፉ ከሚመለከታቸው አካላት ጋር ገምግሟል። ቢሮ በግምገማውም የድጋፍና ክትትል ስራዎችን በማጠናከርና በሀገር አቀፍ ደረጃ ከሚወጡ አዳዲስ አሰራሮች ጋር ራሳቸውን በማላመድ የጤና ተቋሞቻቸው በጥሩ አፈጻጸም የሚገኙ ዞኖች እንዳሉም አመልክቷል። የስልጤና የጉራጌ ዞኖች ለዚህ ማሳያ እንደሆኑም ቢሮ በግምገማው አንስቷል። በተለይ በልዩ ወረዳዎች የሚስተዋለው የአሰራር ስርዓት ሊታረም እንደሚገባም ተነስቷል። ውስንነት ያለባቸው የሕክምና ተቋማት የሰው ኃይልን በበቂ ባለማሟላታቸውና ቅንጅታዊ የአሰራር ስርዓት አለመዘርጋታቸው ለታየው ውስንነት መንስኤ እንደሆነ የሚያነሱት በክልሉ ጤና ቢሮ የሕክምና አገልግሎት ዳይሬክተሩ አቶ ቢኒያም ሽፈራው ናቸው።
12 መዋቅር አስፈቅደን ልከናል። እኛ already ተፈቅዶ የተፈቀደ መደብ ነው፣ ግን አብዛኞቹ ጋር አራት አምስት ሰው ነው እየሰራ ያለው ማለት ነው። ስለዚህ በግማሽ ሰው ነው እየተሰራ ያለው። አንዳንዶች ጋር ደግሞ በጣም ተመስጋኝ አሉ። ለምሳሌ ሀዲያ ላይ ሙሉ መዋቅሩ በሰው ተሟልቷል። ሌሎች ጋር ደግሞ እንደዚሁ አራትና አምስት ብቻ ያለበት አለ። ስለዚህ የሰው ኃይሉን አለማሟላት፣ መዋቅሩ ላይ ሰውን አለመቅጠር አንደኛው ክፍተት ነው። ሁለተኛው ያለውም በእኩል deliver አድርጓል የሚለው ነገር ሁለተኛ ጎልቶ የወጣ ጉዳይ ነው ማለት ነው። ስለዚህ ከሚሰጠው training ባለፈ፣ ስልጠና ባለፈ ራስን የማብቃት ጉዳይ አብሮ ሊመጣ ሊታይ ይገባል ማለት ነው።
የአምቡላንስ አጠቃቀምና የአገልግሎት አሰጣጡ ትልቅ ክፍተት ያለበት መሆኑን ያነሱት ዳይሬክተሩም ይህንንም ማነቆ መፍታት የሚያስችልና አሰራሩ ላይ ክፍተት የሚፈጥሩ ግለሰቦችንም መጠየቅ የሚያስችል የሕግ ማዕቀፍ በመዘጋጀት ላይ መሆኑንም አንስተዋል።
በጤና ሚኒስቴር ደረጃ አንድ ጠንካራ የህግ ማዕቀፍ እያለቀ ነው ያለው። በአጭር ጊዜ ውስጥ ተግባራዊ ይደረጋል። የተጠያቂነት ስርዓት የሚቀመጥበት ማለት ነው። የምን ያህል ጊዜ እስራት፣ የምን ያህል ጊዜ የገንዘብ ቅጣት የሚለው በግልጽ የተቀመጠ ነገር በጤና ሚኒስቴር ደረጃ የዝግጅት ምዕራፍ አልቆ document ኡ በቅርብ በእጃችን ይገባል።
የሕክምና አገልግሎት ዘርፉ በርካታ ስራዎች የሚሰሩበት ዘርፍ መሆኑን ያነሱት የቢሮ ምክትል ኃላፊና የሕክምና አገልግሎት ዘርፍ ኃላፊው አቶ ናፍቆት ብርሃኑ አብዛኛው የጤና ተቋማት ሪፖርት ባለማድረጋቸውና አዘግይተው በመላካቸው የአገልግሎት አሰጣጡን ለማዘመን ለሚሰራው ስራ እንቅፋት እየሆኑ መምጣታቸውን አንስተዋል። የቀዶ ሕክምና ዘርፉም በተቀመጠው ስታንዳርድ መሰረት መሰራት ባለመቻሉም አሁን አሁን የህዝብ የመልካም አስተዳደር ጥያቄ እየሆነ መምጣቱንም አንስተዋል።
በዋናነት ቀዶ ጥገና የሚደረገው በድንገተኛ ብቻ ሳይሆን ሰው እንደ ሕክምና እንደ ሌላው ነገር የሕክምናው ማግኘት አለበት ተብሎ ከተቀመጠው አንጻር በጣም ርቀን ያለ ነው። የዚህ አፈጻጸም ደግሞ ከጊዜ ወደ ጊዜ እየቀነሰ መሄዱ ደግሞ ትንሽ አሳሳቢ ነው። ሁላችንም እንደምናውቀው ከአመት አመት ተቋማት የሰው ኃይል ይቀጥራሉ። Specialize አድርጎ surgery ሰዎች ብዙ ገንዘብ እየተከፈለ፣ ግን ይሄ ገንዘብ የሚከፈለው ከማህበረሰቡ ውስጥ በተገኘ ሀብት ነው። ወይራስ ግን ለማህበረሰቡ አገልግሎትን ከመመለስ አንጻር ሰፊ ጉድለት እንዳለ ያሳያል። በቀን ቢያንስ አንድ surgeon አንድ surgery መስራት አለበት የሚል እሳቤ ያሳኩ በጣም ውስን ናቸው። ከአንድ surgery በታች የሚሰሩት እነ ዶክተር ቦጋለች ጂንካ፣ የሶዶ comprehensive specialized ሆስፒታልና ወልቂጤ ይጠቀሳሉ ማለት ነው። ወደ primary ዎቻችን ስንመጣ ከሳጃና ከካራት ውጪ በአመት ውስጥ በወር ውስጥ ከ10 surgery በታች ነው የሚሰራው።
በጤና ተቋማት የሚሰራው ስራም ለአንድ ተቋም ብቻ የሚተው አለመሆኑን ያነሱት ኃላፊው የባለድርሻ አካላት ቅንጅታዊ አሰራር ያስፈልጋል ብለዋል። ያነጋገርናቸው ተሳታፊዎችም ለዘርፉ ማነቆ የሆነባቸውን ጉዳዮች በመለየት የድጋፍና ክትትል ስራዎችን በቀጣይ በመስራት ውስንነታቸውን ለማረም ዝግጁ ስለመሆናቸውም አንስተዋል። መድረኩም ለዚህ አጋዥ ስለመሆኑም በማከል
ለጎፋ ዞን በዋናነት primary ሆስፒታሉ መሎላሃ እየተደገፈ ያለበት ሁኔታዎች የሉ። በተለይ በተለይ ከባጀት አንጻር ይህንን ዛሬ ላይ የወደቀውን activity ለይተን በመውሰድ የየድርሻችንን በመውሰድ ወደፊት እንደምናመጣው አንጠራጠርም።
ከዚህ ጉባኤ ያው የነበሩን ክፍተቶቻችንን አይተናል። ጥንካሬዎችም ደግሞ ሌሎች አካባቢዎች ላይ ያሉ ጥንካሬዎችን መማር ችለናልና በደንብ የተማርንበት ነውና ሄደን የተሻለ ውጤት ማምጣት የምንችልበትን ስራ እንሰራለን ብዬ አስባለሁ።